ፕሬዚዳንት ትራምፕ ለአውሮፓ አባል ሀገራት የሰጡትን የደህንነት ዋስትና ያነሳሉ የሚል ስጋት በማየሉ አውሮፓውያን ከአሜሪካ ነፃ ሆነው ራሳቸውን ከሩሲያው የኒውክሌር ጥቃት የሚከላከሉበት የኒውክሌር መሳሪያ በመስራት ሩጫ ላይ ናቸው። አውሮፓ ይህ ፖሊሲ ለመከተል የተገደደችው ፕሬዚዳንት ትራምፕ ወደ ሩሲያ በማድላታቸውና የአውሮፓ ዕጣ ፈንታ ብዙም እንደማያሳስባቸው ስላወቁና አስተማማኝ የጸጥታ አጋር ስለማይሆኑ ነው። ሩሲያ ከፍተኛ የሚባል የኒውክሌር መሳሪያ ያላት ስትሆን ጠላት ባለቻቸው ሀገራት ልትጠቀምበት እንደምትችል በተደጋጋሚ አስፈራርታለች። ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያላት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ይዛለች። አውሮፓ ታዲያ ከሩሲያ ሊቃጣባት ከሚችለው ጥቃት ለመመከት 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች ገልጸዋል። የፕሬዝደንት ትራምፕ ወደ ስልጣን መምጣት ተከትሎ አውሮፓ ከፍተኛ ስጋት ውስጥ ገብታለች። በተለይም አሜሪካ በውጭ ጉዳይ ፖሊሲዋ ከፍተኛ ለውጥ ማካሄድ በመጀመሯ ከዚህ ቀደም የአሜሪካ ጠንካራ አጋርነት ጥያቄ ውስጥ ከቷል። የሰሜን አትላንቲክ ጦር ወይም ኔቶ የሚባለው ጥምረት ስጋት ውስጥ የከተተው የትራምፕ ወደ ስልጣን መምጣት አውሮፓ በቀጣይነት ከዋሽንግተን ነፃ ሆኗ ራሷን እንድትከላከል ፈረንሳይ እና ጀርመን የኒውክሌር ትብብራቸው እንደሚያሰፉ ገልጸዋል። በጀርመን የአሜሪካ ኒውክሌር ጦር መሳሪያዎች የሚገኙ ሲሆን በኔቶ ኒውክሌር መከላከያ ይጠበቃሉ። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩ ያለው ግንኙነት ጥርጣሬ ፈጥሯል። ፈረንሳይ የኒውክሌር ልዕለ ኃያል ስትሆን የኒውክሌር መሳሪያ የአውሮፓ መከላከያ ኃይል እንዲሆን ትፈልጋለች። ይህን ተከትሎ ታዲያ ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክሌር የታጠቁ ተዋጊ ጀቶች ወደ ጀርመን እንደምትልክ ገልጻለች። ሩሲያ በአንጻሩ ትራምፕን አሞካሽታ አውሮፓውያንን በጦርነት ናፋቂነት ከሳለች። ሩሲያ የኒውክሌር መሳሪያ ለመጠቀም በተደጋጋሚ ያስጠነቀቀች ሲሆን ከፍተኛ የኒውክሌር መሳሪያ እንዳላትም ይገለጻል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በሰጡት መግለጫ አሜሪካና ሩሲያ እንደ አሜሪካ ቻይና አይነት በጋራ ጥቅም ላይ የተመሰረተ ልዩነትን ወደ ጦርነት የማያመሩበት ግንኙነት መመስረት አለባቸው ብለዋል። ቀጥለውም ዶናልድ ትራምፕ ተራማጅ ሀሳብ ያላቸው መሪ ናቸው ያሉ ሲሆን የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው ለፑቲን ደውለው ሰላም የሚያሰፍን መሪ መባል እንደሚፈልጉ ገልጸዋል። የዩክሬን ጦርነት ሶስተኛ የዓለም ጦርነት ሊቀሰቅስ እንደሚችል በመጥቀስ የባይደን አስተዳደር በጦርነቱ ዙሪያ ይዞት የቆየው አቋም ተችተዋል። በፑቲን አስተዳደር ለ21 ዓመታት የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የሚገኙት ዲፕሎማት ሰርጌይ ላቭሮቭ ይህ የአውሮፓውያን ሀገራት ስብሰባ የዩክሬኑን ጦርነት ለማራዘም ከመፈለግ የመነጨ መሆኑን ተናግረዋል። ቀጥለውም ባለፉት 500 ዓመታት ከቅኝ ግዛት አንስቶ በመላው ዓለም የታየው ጦርነት ጠንሳሾች አውሮፓውያን ናቸው። ለዚህም ናፖሊዮንና አዶልፍ ሂትለር እንደ ማሳያ ጠቅሰዋል። ላቭሮቭ የአውሮፓ ሀገራት ወደ ዩክሬን ሰላም አስከባሪዎች ለመላክ የያዙት እቅድ ሩሲያ አጥብቃ እንደምትቃወምም ገልጸዋል። አሜሪካ ለዩክሬን የምትሰጠው ወታደራዊ ድጋፍ ማቋረጧን የዋይት ሀውስ ባለስልጣን ተናገሩ። አንድ የዋይት ሀውስ ባለስልጣን እንደገለጹት ፕሬዚዳንት ትራምፕ ትኩረታቸው ሰላም ላይ ነው፣ አጋሮቻችንም እዚህ ግብ ላይ እንዲያተኩሩ እንፈልጋለን። የምናደርገው እርዳታ ለጊዜው አቁመን ለመፍትሄው የሚኖረውን አበርክቶ ማየት እንፈልጋለን ብለዋል። በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች ፖላንድ ወደሚገኙ ወታደራዊ ግምጃ ቤት እንደሚገቡና እየተጓጓዙ የሚገኙ መሳሪያዎች በአጠቃላይ እንዲቆሙ ሆነዋል። የአሜሪካ የውጭ ጉዳይ ሚኒስቴር ሩቢዮ ባወጡት መግለጫ ፕሬዚዳንት ትራምፕ በአሁኑ ጊዜ ያለውን የዩክሬን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛ መሪ ናቸው ብለዋል። ሩሲያ ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ሰላምና ድርድር ይቻል እንደሆነ እስከ መጨረሻ ማጣራት እንፈልጋለን ብለዋል። በጉዳዩ ፕሬዝደንት ትራምፕ መግለጫ እንዲሰጡ የሚጠበቅ ሲሆን ይህ ዜና የተሰማው ግን ባለፈው ሳምንት ዶናልድ ትራምፕ እና የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ በዋሽንግተን ተገናኝተው ከተወያዩ በኋላ ነው። ውይይቱ በሁለቱ መሪዎች መካከል የጋለ ክርክር የተደረገበት ነበር። ዲሞክራቱ የወታደራዊ ኮሚቴ ባለስልጣን ውሳኔው አሳፋሪና ዩክሬንን የነጠለ ነው ብለዋል። አክለውም ፑቲንና ጠላቶቻችን ያስደሰተ፣ የዲሞክራሲ አጋሮቻችን ጋር ያለንን ወዳጅነት ያዳክማል ሲሉ ገልጸዋል። ዘለንስኪ በኦቫል ኦፊስ ያደረጉት ጉብኝት በዩክሬን የሚካሄደው ጦርነት ለማቆምና የማዕድን ስምምነት ለመፈራረም ያለመ ነበር። በኃይለ ቃል የተሞላው ጋዜጣዊ መግለጫው ከተካሄደ በኋላ ውይይቱ ሳይጠናቀቅ እንዲሁም በተያዘው መርሃ ግብር መሰረት ከትራምፕ ጋር የዜና መግለጫ መስጠት ቢኖርባቸውም ዘለንስኪ ለቀው እንዲወጡ ተነግሯቸዋል። ለሳምንት ያህል ሲሞገስ የነበረው የማዕድን ስምምነት ሳይፈረም ቀርቷል። በዚህ የተበሳጩት ትራምፕ ለሰላም ዝግጁ ስትሆን ተመልሰህ ና ሲሉ በማህበራዊ ገጻቸው አስፍረዋል። በዋይት ሀውስ የነበረው የመጀመሪያው ግማሽ ሰዓት ውይይት ሰላማዊ የነበረ ሲሆን በመሃል ምክትል ፕሬዚደንት ቫንስ ለሰላም እንዲሁም ብልጽግና መንገዱ በዲፕሎማሲ መፍታት ነው፣ ፕሬዚዳንት ትራምፕ እያደረጉ ያሉትም ይህንኑ ነው ካሉ በኋላ ፕሬዚዳንት ዘለንስኪ አስከትለው ሩሲያ ወረራ ከመፈጸሟ ከ3 ዓመታት በፊት ያልተሳካ የተኩስና ጋዝ ስምምነቶች ማድረጋቸው፣ ነገር ግን ፑቲን እነዚህ ስምምነት ሲጥስ ማንም ያስቆመው አልነበረም ሲሉ ጄዲ ምን አይነት ዲፕሎማሲ ነው የምታወራው? ምን ማለትህ ነው? ሲሉ ጄዲ በጥያቄ አፋጠጡ። ምክትል ፕሬዚደንት በሰጡት ምላሽ የሀገርህን ውድመት የሚያስቆመው ዲፕሎማሲ አይነት ሲሉ መልሰው እንዲህ እያለ የተጋጋለ ውጥረት በመጨረሻም ያለ ስምምነት ተጠናቋል። ፕሬዚዳንት ትራምፕ ይህን ጦርነት ለማስቆምና የማዕድን ውሉ ዩክሬን አስገድዶ ለማስፈረም በሚመስል መልኩ ጫናዎች በዩክሬን ላይ ለማሳረፍ ወታደራዊ መሳሪያዎች በጊዜያዊነት የማገድ እርምጃ ወስደዋል።